ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። Okay፣ ከሁሉ በላይ ክብር ለኢየሱስ ይሁን። እንግዲህ ወገኖች እስኪመጡ እየጠበቅን እኛም ሀሳባችንን ለሚቀጥለው ሳምንት እንደ ጌታ ፍቃድ፣ እግዚአብሔር ቢፈቅድ June 14 እና 15 ያው ሰጥቻለሁ። እሱ ላይም ለቅዱሳን ስጡ እያሰጡ ብዬም ለብዙዎች ሰጥቻለሁ። የፊታችን አርብና ቅዳሜ June 14 እና 15 አንደኛ ዓመት እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች በሚል ርዕስ ኢሳይያስ 60 ቁጥር 3 የጽድቅ ዛፎች ቤተክርስቲያን በሚል ህብረት ይችን ህብረት ጀምረን ጌታ እየረዳን ያው ወንድሜም ከኔ ጋር ብዙ እህቶችም እንደዚሁ እግዚአብሔር ረድቶን አንድ ዓመት ሞልቶናል። አንድ ዓመታችንን ከእግዚአብሔር ጋር እናከብራለን። እዚህ ቦታ ላይ ኮንፈረንስ እናደርጋለን። በዚህ ቦታ የተጋበዙ ዘማሪዎች ሁለት ዘማሪዎች አሉ። በዚህ ቦታ መጥተው በዝማሬ የሚያገለግሉን አርብና ቅዳሜ። አርብ ወንድሜ ቴድሮስ ዘማሪ ከኖርዝ ካሮላይና ይመጣል። አርብን እሱ ያገለግለናል። ቅዳሜ ደግሞ እዚሁ ከእኛ ጋር የምትኖር በሲልቨር ስፕሪንግ እህታችን ቤተልሔም ሻውል እሷ በዝማሬ ታገለግላለች። እኔም ጌታ እንደረዳኝ ስለዚች ቤተክርስቲያን የጽድቅ ዛፎች International ቤተክርስቲያን ስለዚች በልቤ እግዚአብሔር ያስቀመጠውን የራእዩን ሐሳብ እናገርበታለሁ በሰፊው። ጌታ ይረዳናል። በዚህ አካባቢ ያሉ ፓስተሮች የተጋበዙ አሉ፣ እነሱም ይመጣሉ። ይችንም ቪዲዮ በዚህ ሰዓት የምትመለከቱ በጌታ ፍቅር ወንድሞች እህቶችን እየጋበዛችሁ በዛች በሁለት ቀን ውስጥ አብረን በጌታ ፊት እንድንሆን በእግዚአብሔር ፍቅር እጠይቃችኋለሁ። የምትችሉ ከሆነ በስራ በአንዳንድ ምክንያቶች ካልተፈጠሩ come and join us። የእግዚአብሔርን ሐሳብ የዚችንም ቤተክርስቲያን ሐሳብ በዚች ከተማና ምድር ላይ አብረን ብናይ ደስ ይለኛል። Welcome እላለሁ። ጌታ ኢየሱስ ይባርካችሁ። ኢየሱስ ጌታ ነው። እንግዲህ በጸሎት አስቡን ቅዱሳን። ኮንፈረንስ ማዘጋጀት ዝም ብሎ በስጋ ሊቀል ይችላል፣ ግን የእግዚአብሔር ሐሳብ አብሮ ሲሆንበት መልካም ነው። ኢየሱስ ጌታ። በዚህ በጸሎት እንድታስቡን እግረ መንገዱን እጠይቃለሁ በጌታ ፍቅር። ጌታ ይባረክ። ዛሬ በዚህ በሁለተኛ ቆሮንጦስ ምዕራፍ 5 ከቁጥር 11 ጀምሮ ያለውን ቃል በጌታ በኢየሱስ ስም ላንብብና ከቁጥር 17 actually ጀምሬ ላንብብና ሐሳቡን በልቤ ያለውን ሐሳብ ስለ እግዚአብሔር ጽድቅ የሚለውን ሐሳብ ነው እያስተማርኩ ያለሁት። የጽድቁን ሐሳብ እግዚአብሔር በጽድቅ እንድናመልከው፣ በጽድቅ እንድናገለግለው፣ በጽድቅ እንድንኖር ከሱ ጋር ቀሪ ዘመናችንን ቤተክርስቲያን በጽድቅ ፍሬ ህይወታችን በእግዚአብሔር ጽድቅ ፍሬ የተሞላ እንዲሆን እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። ይህንን የሚመስል ሐሳብ ነው እንግዲህ ጌታ እንደረዳኝ መልእክቶቼን ሳስተላልፍ የነበረው። ይህንን ሐሳብ የያዘ ክፍል ነው ሁለተኛ ቆሮንቶስ ላንብበው። ስለዚህ እኛ ከአሁን ጀምሮ ማንንም በስጋ እንደሚሆን አናውቅም፣ ክርስቶስም በስጋ እንደሆነ ያወቅነው ቢሆንም እንኳ አሁን ግን ከእንግዲህ ወዲህ እንደዚያ አናውቀውም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅን አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔርም በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር፣ በእኛ የማስታረቅን ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እርሱ ቁጥር 21 እሱን ነው የምፈልገው። እርሱ እኛ በእርሱ ሆነን የእግዚአብሔር ጽድቅ የጽድቅ ዛፎች፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። ክብር ለኢየሱስ ይሁን። ጸልይ፣ አጭር ጸሎት። በጌታ ሆይ ስለዚህ ጊዜ ስለዚህ ሰዓት በስሜ አንድም ሁለትም ብትሆኑ እኔ በዛ እገኛለሁ ብለሃል በቃል። በኢየሱስ ስም በዚህ ሰዓት ከኛ ጋር አብረህን ሁን፣ በመካከላችን ሁን። ይህንን ቃልህንም በመካከላችን ቀድስ። መልካሙ ቃልህ ወደኛ ይምጣ። በኢየሱስ ስም ሳይከለከል ወደኛ ይምጣ። እኔም እንድናገር ቃልህን እንድናገር ጸጋ ያግዘኝ በጌታ በኢየሱስ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ይሄ እንደምንመለከተው የሁለተኛው ቆሮንቶስ ጳውሎስ ለሁለተኛ ቆሮንቶስ ለቆሮንቶስ ቤተክርስቲያን የጻፈው ሁለተኛው መጽሐፍ ነው። እዚህ ምዕራፍ 5 ላይ ግን በዚህ ክፍል ከቁጥር 11 እስከ 21 ባለው ላይ የመልእክቱ ርዕስ ወይም የዚህ መጽሐፍ ክፍል ርዕሱ ምንድነው? የማስታረቅ አገልግሎት ይለዋል። አገልግሎት የማስታረቅ እግዚአብሔር እና ሰው በኃጢአት ምክንያት በሰይጣን አታላይነት አሳሳችነት ሰው ከፈጠረው ከአምላኩ ከእግዚአብሔር ጋር ዘፍጥረት ላይ እንደምንመለከተው ከኤደን ገነት ተባረረ፣ ተጣላን፣ ኃጢአት ገባ፣ ኃጢአተኞች ሆነን ተቆጠርን። ስለዚህ እግዚአብሔር ከዘመናት በኋላ ከምሕረቱ የተነሳ ከቸርነቱ የተነሳ ከእንደገና ራሱን ይላል ጳውሎስ ሲናገር ራሱን ከሰው ጋር በኃጢአት ምክንያት ከተጣላው ከፍጥረቱ ከሰው ጋር ራሱን አስታረቀ። በማን? በክርስቶስ ኢየሱስ። ልጁ ክርስቶስ ኢየሱስን በመላክ የእግዚአብሔር ልጅ የሆነውን የእግዚአብሔር መንገድ የሆነውን ሰሞኑን ደጋግሜ ብዙ ቪዲዮ አስቀምጫለሁ መልእክት የእግዚአብሔር መንገድ የጽድቅ መንገድ በሚል ሐሳብ ኢየሱስ ክርስቶስ የጽድቅ መንገድ ሆኖ መጥቷል። በሰውና በእግዚአብሔር መካከል የሚያማልድ አማላጅ መንገድ ሆኖ፣ ስለዚህ ራሱን በክርስቶስ አማካኝነት ራሱ ክርስቶስ አንድ ልጁን እሱን በመስጠት ራሱን ከኛ ጋር አስታረቀ እያለ ይናገራል። ክብር ለኢየሱስ ይሁን። እሱ ብቻ አይደለም፣ identity ነው። እንግዲህ ስለ ጽድቅ ዛፎች ስናስብ ትልቁ በእግዚአብሔር በልቤ ይሄንን ራእይ 2 ዓመት በፊት ካስቀመጠ በኋላ የኢሳይያስ 61 ቁጥር 3 ላይ በጣም ልቤ ነካው። ቁጥር 3 እግዚአብሔርም ለክብሩ መጠቀሚያ የሆኑ ዘንድ የተከላቸው የጽድቅ ዛፎች ይላል። ለዚህ ነው የጽድቅ ዛፎች ቤተክርስቲያን በሚል ርዕስ ይህን ህብረት ለመመስረት የተነሳው። ያ literally ዛፍ የሚለው ሐሳብ በምሳሌያዊ ቋንቋ አገልጋዮችን፣ ካህናቶችን፣ እኛን የእግዚአብሔርን ልጆች የሚናገር ሐሳብ ነው። ስለዚህ እግዚአብሔር ለክብሩ የተከላቸው መጠቀሚያ ለሱ ክብር እግዚአብሔር በእኛ በቤተ ክርስቲያን፣ በእኛ ህይወት፣ በእኛ አገልግሎት፣ በእኛ ማንነት ክብር ሊወስድ ምስጋና ሊወስድ በምድር ላይ በክርስቶስ ኢየሱስ አዳነ። ማዳን ብቻ አይደለም፣ ሌላው የኛ identity ብቻ ሆኖ እንዲቀር ሳይሆን እግዚአብሔር በእኛ ልጁ ክርስቶስን እንደገለጠው በክርስቶስ እንደሰራው አሁንም በእኛ በእኔና በአንተ በሁላችን መስራት ይፈልጋል። ምን መስራት ይፈልጋል? ማማለድን፣ የመማለድን ቃል በእኛ አኖረ። ታረቁ ከእግዚአብሔር ጋር ብለን እንለምናለን። ከኃጢአት ውጡ፣ ካለማወቅ ከጨለማ ሰዎች እንዲወጡ። አንተ መልእክተኛ ነህ፣ እኔ መልእክተኛ ነኝ፣ ሁላችን መልእክተኞች ነን። የማማለድን ቃል በእኛ ውስጥ አስቀመጠ። ታረቁ ከእግዚአብሔር ጋር፣ እግዚአብሔርን እወቁ። ኢየሱስ ያድናል። ኢየሱስ ሕይወት ነው። ኢየሱስ ሰላም ነው፣ ረፍት ነው። ወደ ኢየሱስ ኑ ብለን የወንጌልን እውነት እንድንሰብክ ኢየሱስ ጀምሮ ኢየሱስ ጨርሶት የሄደውን ወደ ሐዋርያቶችም ያስተላለፈውን ወንጌል ዛሬም ቤተክርስቲያን በጽድቅ ምድር ላይ የተተከለችው እግዚአብሔር በጽድቅ የተከለን እኛን የሚገርም ነው። ምን ብሎ ይናገራል? ከላይ ያለውን የመማለድን ሐሳብ እግዚአብሔር ራሱን ከዓለም ጋር ከኛ ጋር ከራሱ ጋር አስታረቀ ይልና እኛ የሚል ቃል አለ። ቁጥር 21 ላይ ምን ይላል? እኛ በእርሱ ሆነን፣ በማን? በእርሱ። እሱማ ኢየሱስ። እኛ ጽድቅ የለንም። ሰው የራሱ ጽድቅ የለውም። ነገር ግን ክርስቶስ የእግዚአብሔር ጽድቅ ሆኖ የጽድቅን ስራ ሰርቶ ጨርሶ እኛ በሱ በእግዚአብሔር ፊት ጸደቅን። ከኃጢአት ይልቅ ወደ ጽድቅ ሕይወት እንድንመጣ ኢየሱስ ስራውን ሰራ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስለዚህ ምን ይላል ጳውሎስ? እኛ በእሱ ሆነን የእግዚአብሔር ምን ቁጥር 21 ላይ የሚገርም ነው። የእግዚአብሔር ጽድቆች፣ የጽድቅ ዛፎች፣ እግዚአብሔር ራሱን magnify የሚያደርግብን፣ ክብሩን የሚገልጥብን፣ ምስጋናውን የሚገልጥብን ለሱ መጠቀሚያ ሆነን ተተከልን። የእግዚአብሔር ጻድቆች፣ የእግዚአብሔር ጽድቆች ተባልን። ክብር ለኢየሱስ ይሁን። ሃሌሉያ! እንዴት ደስ ይላል! ማን? ኢየሱስ በሰራው፣ እኛ በእርሱ በኢየሱስ የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ኃጢአት አድርጎ ገደለው ይላል። ክብር ለኢየሱስ ይሁን። ስለዚህ በምድር ላይ ያለነው የጽድቅ ዛፎች ሆነን እንደ ክርስቶስ፣ እንደ እግዚአብሔር ልጆች፣ እንደ ካህናት እዛ ኢሳይያስ 61 ላይ በጣም የሚባርክ ቃል አለ ከቁጥር 3 በኋላ እግዚአብሔርም ለክብሩ የተከላቸው የጽድቅ ዛፎች ይልና ቁጥር 6 ላይ ምን ይላል? እናንተም የእግዚአብሔር ካህናት ተብላችሁ ትጠራላችሁ። የእግዚአብሔር ካህናት አገልጋዮች፣ ኢየሱስ ጌታ ነው። ላንብበው እሱን ቃል ወደ ኢሳይያስ ላይ ልመለስና መልእክቴ እሱ ነው። እግዚአብሔር በእኛ የሚሰራው ስራ፣ ሊሰራ የሚፈልገው ስራ በምድር ላይ የጽድቅ ዛፎች አድርጎ የተከለን ወይንም ደህንነትን የሰጠን የዳነው ልክ ልጁ ኢየሱስ እሱንና ዓለምን እንዳስታረቀበት ዛሬም ሰዎችን ከኃጢአት አምልጠው ወደ ኢየሱስ እንዲመጡ የመማለድን ስራ እንድንሰራ ነው። ኢሳይያስ 61 ላይ ቁጥር 3 ላይ ምን ብሎ ይናገራል? እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ። እዚህ ጋር ምን አለ? በኢየሱስ ስራ እኛ የእግዚአብሔር ጽድቆች ተባልን። ክብር ለኢየሱስ ይሁን። ወረድልና ቁጥር 6 ላይ ምን ይላል? እናንተ ግን የእግዚአብሔር ካህናት ትባላላችሁ፣ ሰዎችም የአምላክ አገልጋዮች ብለው ይጠሯችኋል። ክብር ለኢየሱስ ይሁን። የማን? እግዚአብሔር ለክብሩ የተከላቸው አገልጋዮች፣ የጽድቅ ዛፎች፣ ካህናቶች፣ የእግዚአብሔር ካህን፣ የእግዚአብሔር አገልጋዮች። ክብር ለሱ ይሁን። በአንተ፣ በእኔ፣ በአንቺ፣ በሁላችን እግዚአብሔር አገልጋዮች አድርጎ ካህን ማለት በእግዚአብሔርና በሰው መሃል ያለ አገናኝ ማለት ነው፣ አማላጅ ማለት ነው። ሃሌሉያ። ጴጥሮስ ይህንን ይናገራል በአንደኛ ጴጥሮስ ምዕራፍ 2 ላይ እግዚአብሔር ለርስቱ የተለየ ምርጥ ትውልድ ደግሞ ለእግዚአብሔር የተለየ ምርጥ ትውልድ ካህንም እንድንሆን ካህናት እንድንባል። ክብር ለኢየሱስ ይሁን። እዚህ ጋር ምን ይላል? ቁጥር 6 ላይ ያም የሆነው እግዚአብሔር ለጽድቁ የሚተክላችሁ ለጽድቁ በጽድቅ አድኖ በጽድቅ አድርጎ በጽድቅ ምድር ላይ የተከለ የእሱ ካህናት አገልጋዮች እንድንሆን ነው። ክብር ለኢየሱስ ይሁን። ኢየሱስ ያድናል። የሚገርመው ጳውሎስ ምን አለ? ያ የሚሆነው ያንን ያደረገው እግዚአብሔር ነው። እኛ የሌለንን ጽድቅ በተፈጥሯችን በአዳምና በሔዋን ምክንያት በተፈጥሯችሁ ይላል ጳውሎስ ሲናገር፣ በፍጥረታችሁ ፊልጵስዩስ ማነው በኤፌሶ ምዕራፍ 2 ላይ ጳውሎስ ሲጽፍ በፍጥረታችሁ ሙታን ነበራችሁ ይላል። ከፍጥረታችሁ ሙታን ነበራችሁ፣ ነገር ግን አለ ከእግዚአብሔር ከፍቅሩ የተነሳ ከእግዚአብሔር ምሕረቱ ከፍቅሩ ከታላቅ ፍቅሩ የተነሳ በክርስቶስ ኢየሱስ አዳነን፣ ሕይወትን ሰጠን ይላል። ክብር ለእሱ ይሁን። ስለዚህ የእግዚአብሔር ጽድቅ እግዚአብሔር ለክብሩ መጠቀሚያ የተከለን የጽድቅ ዛፎች ነን። ደህንነት በምድር ላይ ያለን መዳናችን ዓላማው አንድና አንድ ነው። የእግዚአብሔር የክብሩ ዛፍ የክብሩ መጠቀሚያ ለመሆን ነው። የእግዚአብሔር የጽድቅ ዛፎች ሆነን በምድር ላይ ያለን ቤተ ክርስቲያን በምድር ላይ እግዚአብሔርን glorify ለእግዚአብሔር glory and praise እንድትሆን የተተከለችው ለዚህ ነው። ምክንያቱም ራሱ ኢየሱስ ያጸደቀን። ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። የዛሬ መልእክታችን በዚሁ እጨርሳለሁ። ካለንም ሰዓት አንጻር አሁን ጸልየን መጨረስ አለብን። ደግሜ በመጨረሻ የምናገረው በጸሎት አስቡን። የዛሬ ሳምንትና የትላንት ሳምንት አርብና ቅዳሜ ለሚኖረው ኮንፈረንስ በዚህ ቦታ ተገኝታችሁ የጽድቅ ዛፎች International ቤተክርስቲያን ላይ አብረን አንደኛ ዓመት እናክብር። ጌታ ኢየሱስ ይባርካችሁ ወገኖች። መንፈስ ቅዱስ ከእናንተ ጋር ይሁን።